የ3 ደቂቃ አጭር እውነት፣ ትክክለኛው ጠላትህን ልጠቁምህ። ሰዎች እንደ ጠላት የሚቆጥሯቸው የተለያዩ ነገሮች አሉ። በሽታ፣ ድህነት፣ ሌላው ሰው፣ ሌላው ጎሳ፣ የተለያዩ ነገሮችን ሰዎች እንደ ጠላት ይቆጥሯቸዋል። ሆኖም ዛሬ ቀንደኛው እና አደገኛው ጠላትህ አለማወቅ እንደሆነ ላስታውስህ እፈልጋለሁ። ለዚህ ነው እውቀት አለማወቅን እስከ ወዲያኛው እንደገዛው ይኖራል የሚባል አባባል ያለው። ለምሳሌ ስለተሰማራህበት የንግድ ዘርፍ ምንም የማታውቅ ከሆነ በሰዎች ላይ በጣም ከመደገፍህ የተነሳ ሰዎቹ ሲበሉህ ጠላቶችህ ሰዎቹ ከመሆናቸው በፊት ጠላቶችህ የተሰማራህበትን የንግድ ዘርፍ አለማወቅህ ነው። ሌላ ምሳሌ፣ በቀላሉ ልንከላከለው ወይም ልናከመው የምንችለው በሽታ ሲገድለን፣ ህብረተሰባችንን ሲያጠፋ ጠላታችን በሽታው አይደለም፣ ጠላታችን አለማወቃችን ነው። በዓለም ተወዳዳሪ መሆን አቅቶን እንደ ሀገር በሀገራችን ውስጥ ማምረት ተስኖን በአስመጭነት ከማቀቅንና በዋጋ ጨዋታ ሌላው ሀገር ከተጫወተብን ጠላታችን ያኛው ሀገር አይደለም፣ ጠላታችን አለማወቃችን ነው። የማህበራዊ መሰረታዊ ግንኙነቶችን በሚገባ ካለመገንዘብ የተነሳ ህብረተሰቡ እየገፋን ከሄደ፣ ህብረተሰቡ እኛን መቀበል እያቆመ ከሄደ ጠላታችን ህዝቡ አይደለም፣ ጠላታችን ማህበራዊ ሂደትን አለማወቅ ነው። ስለዚህ እስከ ዛሬ ጀምረህ በህይወትህ ግር ባለህና የበታችነት በተሰማህ ነገር ዙሪያ በሚገባ በመብሰልና በማወቅ የተሳሳተ ጠላትን ስታሳድድ ከመኖር ራስህን ማዳን ትችላለህ። በአንድ ነገር ላይ እውቀትን በሚገባ በምታዳብርበት ጊዜ የተሳሳተ ጠላትን ጠላቴ ነው ብለህ ከማሳደድ ትመለስና በእውቀትህ ራስህን ታድናለህ። ጠላትህን ማለትም አለማወቅን ማሸነፍ ትጀምራለህ ማለት ነው። ትክክለኛው ጠላትህን ለይ።